በተለያዩ አካላት ከተወሰዱ ቀናት ያለፋቸው ሁለቱ ጋዜጠኞች እስካሁን ያሉበት አልታወቀም። በቅድሚያ የምንመለከተው ጉዳይ ነው። የመጀመሪያ ዲግሪ ያላቸው የመንግስት ሰራተኞች መነሻ ደመወዝ ወደ 11,500 ብር ከፍ ተደርጓል። ሌላኛው የምንመለከተው ጉዳይ ነው። የሱዳን ጦር ነዋሪዎችን እስከ ሞት ድረስ እያሰቃየ ነው። ከጎረቤት ሀገር ሱዳን የተሰማውን መረጃ በዝርዝር እንሰማለን። በዋይት ሀውስ ፕሬዝዳንት ዜሌንስኪን ለመቀበል እየተዘጋጁ ያሉት ትራምፕ ምን አሉ? እስከ መጨረሻው ድረስ ከቆያችሁ የምታደምጡት ዓለም አቀፋዊ ጉዳያችን ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑን። በተለያዩ አካላት ከተወሰዱ ቀናት ያለፋቸው ሁለቱ ጋዜጠኞች እስካሁን ያሉበት እንደማይታወቅ ባልደረቦቻቸው ተናግረዋል። የሪፖርተር ጋዜጣ ባልደረባ ዮናስ አማረና አንጋፋው ጋዜጠኛ አብዱል ሰመድ መሐመድ በተለያዩ አካላት ከተወሰዱ ቀናት ቢያልፋቸውም እስካሁን ድረስ ያሉበት እንደማይታወቅ ባልደረቦቻቸው ተናግረዋል። ከጠፋ ሳምንት ገደማ የሆነው ጋዜጠኛ አብዱል ሰመድ በፖሊስ ቁጥጥር ስር ሆኖ ቢታይም የት እንደታሰረ እንዳልታወቀ እንዲሁም ጠበቃም ሆነ ቤተሰቡ እንዲያገኝ እንዳልተደረገ ተገልጿል። ረቡዕ ዕለት ጭንብል በለበሱና የወታደር ዩኒፎርም ያደረጉ በሚመስሉ ሰዎች ተወስዷል የተባለው ጋዜጠኛ አማረ ደግሞ ያለበትም ሆነ በየትኛው አካል እንደተወሰደ በትክክል አለመታወቁን የሪፖርተር ጋዜጣ ዋና አዘጋጅ ለቢቢሲ ተናግሯል። ሁለቱ ጋዜጠኞች እስካሁን ድረስ በጸጥታ አካላት ቁጥጥር ስር ስለመሆናቸውም ሆነ ፍርድ ቤትም እንዲቀርቡ ስለመደረጉ መረጃ አለመገኘቱም ባልደረቦቻቸው ገልጸዋል። በጋዜጠኝነት 30 ዓመት ገደማ ያሳለፈው አብዱል ሰመድ በአሃዱ ሬዲዮ የሚተላለፉትን ተረክና ቅዳሜ ገበያ ፕሮግራሞች ተባባሪ አዘጋጅ ነው። በተለያዩ የዩቲዩብ ቻናሎች በሚተላለፉ ፖለቲካና ታሪክ ነክ ዘገባዎች ላይም እንደሚሰራ አንድ ባልደረባው ለቢቢሲ ተናግሯል። ባልደረባው እንደሚያስረዳው ጋዜጠኛው የጠፋው ከሰኞ ነሐሴ 5 2017 ዓ.ም ከ11 ሰዓት በኋላ ነው። አብዱል ሰመድ በዕለቱ መንጃ ፈቃድ ፈተና እንደነበረው የገለጸው ባልደረባው 11 ሰዓት ገደማ ላይ የፈተናውን ውጤት በተመለከተ ተነጋግረው እንደነበርም ገልጿል። ከዚህ በኋላ ጋዜጠኛው ቢሮ ወደሚገኝበት 22 አካባቢ ደርሶ እንደነበር በአካባቢው ከነበሩ ሰዎች መሰማቱን ገልጿል። የፈተናው አስተማሪ ከቃሊቲ መጥቶ 22 አካባቢ አውርዶት የሄደው ከዛም ወደ ቢሮ አልገባም። አካባቢው ላይ ታይቷል ተባለ፣ ግን አልተገኘም ሲል በዕለቱ የነበረውን ሁኔታ አስታውሷል። ጋዜጠኛው መጥፋቱን ያወቀው ሌሊት ላይ ከባለቤቱ ሲደወልለት መሆኑን የሚናገረው ባልደረባው አብዱል ሰመድ በፖሊስ ቁጥጥር ስር ሆኖ እንደሆነ ለማወቅ እንደ ፌዴራል ፖሊስ ማዕከላዊ ባሉ ቦታዎች ማጣራት እንዳካሄዱም ጠቅሷል። ባለቤቱ የመጀመሪያ ቀን ፖሊስ ጣቢያ ስትጠይቅ አለ ተብላ በቀጣዩ ቀን ስትሄድ የለም እኛም እያፈላለግነው ነው፣ ማመልከቻ አስገቢ አሏት። እስካሁን ድረስም ጋዜጠኛው የት እንደሚገኝ አለመታወቁን አስረድቷል። ቢቢሲ ከአብዱል ሰመድ ባለቤት ተጨማሪ መረጃ ለማግኘት ያደረገው ጥረት አልተሳካለትም። ጋዜጠኛው ተባባሪ አዘጋጅ የሆነበትን ቅዳሜ ገበያ የሬዲዮ ፕሮግራም የሚያዘጋጀው ሰለንዳ ኢቨንትስ እና ኮሚኒኬሽን ትላንት ቅዳሜ ነሐሴ 10 ቀን ባወጣው መግለጫ አብዱል ሰመድ በቁጥጥር ስር ሊሆን እንደሚችል አመላክቷል። መግለጫው አብዱል ሰመድ ከጠፋ ከ3 ቀናት በኋላ ሐሙስ ዕለት በቢሮው ላይ ፍተሻ በተደረገበት ወቅት በፖሊስ ታጅቦ መምጣቱን እንደተረዳ ገልጿል። ድርጅቱ የሰመድን በሕይወት መኖር የተረዳው ሐሙስ ምሽት 22 የሚገኘው ቢሮውን ለማስበርበር በፖሊስ ታጅቦ መምጣቱን ከጥበቃ ሰራተኞች በመስማታችን ነው ሲል በመግለጫው ላይ አስፍሯል። እስካሁን ድረስ ጋዜጠኛው ፍርድ ቤት እንዳልቀረበ እንዲሁም ጠበቃና ቤተሰብ እንዲያገኝ አለመደረጉን መግለጫው ጠቅሷል። በተመሳሳይ መልኩ ያለበት ያልታወቀው የሪፖርተር ጋዜጣ ባልደረባው ዮናስ ደግሞ የጠፋው ከረቡዕ ነሐሴ 7 2017 ዓ.ም ጀምሮ መሆኑን የጋዜጣው ዋና አዘጋጅ ታምሩ ጽጌ ለቢቢሲ ተናግረዋል። በሪፖርተር ጋዜጣ የፖለቲካ አምድ ጸሐፊ የሆነው ዮናስ ለመጨረሻ ጊዜ የታየው ረቡዕ ዕለት መሆኑን ዋና አዘጋጁ ገልጿል። ከረቡዕ በኋላ ባሉት ቀናት ጀምሮ ወደ ቢሮ አለመምጣቱንም አክሏል። ዮናስ ስልክ ሲጠራና ሲዘጋ ቀናት ማሳለፉን የጠቀሰው ታምሩ ጋዜጠኛውን ለማግኘት በተለያየ መንገድ የተደረጉ ጥረቶችም ሳይሳኩ መቆየታቸውን አስታውሷል። ዮናስ በጸጥታ አካላት ቁጥጥር ስር ውሎ ሊሆን እንደሚችል የሚያመለክተው ፍንጭ የተገኘው ትላንት ቅዳሜ ጋዜጠኛው ወደሚኖርበት ሸገር ከተማ ኮዬ ፈጬ ኮንዶሚኒየም በመሄድ ካጠያየቁ በኋላ መሆኑን ተገልጿል። መጀመሪያ ወደ አካባቢ የሄዱ ሰዎች ፖሊሶች ወስደውታል የሚል መረጃ ከጥበቃ ሰራተኞች ማግኘታቸውን ተናግረዋል። ማን ይሁን የት ነው የወሰዱት የሚለውን ምንም ነገር ሊናገሩ አልፈለጉም ሲል ዝርዝር መረጃ አለማግኘቱን አስረድቷል። የጋዜጣው ባልደረቦች በድጋሚ ወደ ቦታው በመሄድ ነዋሪዎችን ማጠያየቃቸውን የገለጸው ታምሩ ረቡዕ ዕለት ማታ ጭንብል በለበሱ ሰዎች መወሰዱን የሚያመለክት መረጃ ማግኘታቸውን ተናግሯል። ጭንብል የለበሱ ሰዎች ረቡዕ ዕለት ማታ መጥተው እንደወሰዱት የወታደር ዩኒፎርም የለበሱ ይመስላሉ እንጂ ፊታቸው አይታይም ሲል ዮናስ በሚኖርበት ኮንዶሚኒየም የሚገኙ ነዋሪዎች እንደተናገሩ አስረድቷል። ግለሰቦቹ ዮናስን በወሰዱበት ሰዓት ኮንዶሚኒየም ውስጥ ያሉትን ሰዎች ስልካቸውን በሙሉ ተቀብለው እንዳይቀርጹ ምንም እንዳይሉ ሁሉንም አስፈራርተው ከግቢ እንዳይወጡ አድርገው መጨረሻ ላይ 3:30 አካባቢ ይዘውት ሄዱ የሚል መረጃም ከነዋሪዎቹ እንደተገኘ ተገልጿል። ጋዜጠኛ ዮናስ በአዲስ አበባ ፖሊስ ቁጥጥር ስር ይገኝ እንደሆነ ለማጣራት በተደረገው ጥረት እኛ ጋር እንዲህ የሚባል ሰው የለም የሚል ምላሽ መገኘቱን ተነግሯል። ሌሎች ጥረቶችም አለመሳካታቸውን አክሏል። የወሰዱት የሕግ ሰዎች ከሆኑ ምናልባትም ሰኞ ፍርድ ቤት ያቀርቡታል የሚል ተስፋ አለን። የሰራውም ነገር ካለ ወንጀልም ከሆነ የተጠረጠረበት ጉዳይ ካለ የተሻለ የሚሆነውን ወደ ሕግ ማቅረቡ ነው እንጂ እንደዚህ አፍኖ መውሰዱ ለምንም ለማንም የሚጠቅም ነገር አለ ብዬ አላስብም በማለት ተናግሯል። ቢቢሲ ሁለቱን ጋዜጠኞች በተመለከተ ከፌዴራልና አዲስ አበባ ፖሊስ ኮሚሽን መረጃ ለማግኘት ያደረጋቸው ጥረቶች አልተሳኩም። የአንጋፋው ሪፖርተር ጋዜጣ በቅርብ ጊዜ ውስጥ ይህ አይነቱ ሁኔታ ሲያጋጥመው የአሁኑ ለሁለተኛ ጊዜ ነው። ሚያዝያ ላይ የሪፖርተር ጋዜጠኛ የሆነው አበበ ፍቅር ለዘገባ ወደ ልደታ ክፍለ ከተማ ከሄደ በኋላ በፖሊስ ቁጥጥር ስር ውሎ ነበር። ጋዜጠኛው ከ2 ቀናት እስር በኋላ ፍርድ ቤት ሲቀርብ ሁከትና ረብሻ ለመፍጠር ሲንቀሳቀስ መያዙ ተገልጾ ነበር። ጉዳዩን የተመለከተው የአዲስ አበባ ከተማ ነክ ጉዳዮች ፍርድ ቤት ጋዜጠኛው በ10 ሺህ ብር የገንዘብ ዋስትና እንዲወጣ በመወሰኑ ተለቋል። ከ2 ወራት በፊት ደግሞ የኢትዮጵያ ኢንሳይደር የበየነ መረብ ሚዲያ መስራችና ዋና አዘጋጅ ጋዜጠኛ ተስፋለም ወልደየስ ከጊዮን ሆቴል ተወስዶ ለ6 ቀናት እስር ተዳርጎ ነበር። ሰኔ 1 2017 ዓ.ም በቁጥጥር ስር የዋለው ጋዜጠኛ ተስፋለም ሐሰተኛ መረጃ በማሰራጨት መጠርጠሩ ተገልጾ ፍርድ ቤት ቀርቦ ነበር። ጋዜጠኛው እስከ ሰበር ሰሚ ድረስ ባሉ የአዲስ አበባ ከተማ ፍርድ ቤቶች ቀርቦ በተደጋጋሚ በዋስትና እንዲወጣ ቢፈቀድም ፖሊስ ሳይለቀው ከቆየ በኋላ ሰኔ 6 ቀን ከእስር ተፈቷል። የመጀመሪያ ዲግሪ ያላቸው የመንግስት ሰራተኞች መነሻ ደመወዝ ወደ 11,500 ብር ከፍ ተደርጓል። የፌዴራል መንግስት ከአንድ ዓመት በኋላ በድጋሚ ይፋ ባደረገው ደመወዝ ማሻሻያ 6900 ብር የነበረው የመጀመሪያ ዲግሪ ያላቸው የመንግስት ሰራተኞች መነሻ ደመወዝ ወደ 11,500 ብር ከፍ ብሏል። በአዲሱ ማሻሻያ ዝቅተኛ የመንግስት ሰራተኛ ደመወዝ ላይ የ1240 ብር ጭማሪ የተደረገ ሲሆን ከፍተኛው የመንግስት ሰራተኛ ደመወዝ ላይ ደግሞ በ17,508 ብር እንዲያድግ ተደርጓል። ከመጪው መስከረም 2018 ዓ.ም ጀምሮ ተግባራዊ ይሆናል የተባለው የሲቪል ሰርቪስ ኮሚሽን የደመወዝ ጭማሪ ይፋ የተደረገው ዛሬ ሰኞ ነሐሴ 12 2017 ዓ.ም ነው። ለዓመታት የደመወዝ ማሻሻያ ሳያደርግ የቆየው መንግስት የሰራተኞች የኑሮ ውድነት ጫና መደጎሚያ ሲል የጠራው ጭማሪ ይፋ ያደረገው ባለፈው ዓመት ነሐሴ ላይ ነበር። ከጥቅምት 2017 ዓ.ም ጀምሮ ተግባራዊ መሆን የጀመረው ይህ ማሻሻያ ትኩረት ያደረገው ዝቅተኛ ደመወዝ ተከፋይ ሰራተኞች ላይ እንደሆነም ተገልጾ ነበር። በዚህ ማሻሻያ ወቅት 1110 ብር የነበረው ዝቅተኛ ደመወዝ ወደ 4760 ብር ከፍ ተደርጎ ነበር። በዝቅተኛ ደመወዝ ላይ የተደረገው የ332% ጭማሪ ነበር። በዚህ ማሻሻያ መሰረት የደመወዝ እርከኑ ከፍ እያለ በመጣ ቁጥር የሚደረገው ጭማሪ አነስተኛ ተደርጓል። 20,468 ብር የነበረው ከፍተኛ የመንግስት ሰራተኛ ደመወዝ የተደረገበት ጭማሪ 1023 ብር ነበር። ዛሬ ይፋ የተደረገው አዲስ ማሻሻያ በአንጻሩ የበለጠ ጭማሪ ያደረገው ለከፍተኛ ተከፋዮች ነው። ከፍተኛው የመንግስት ደመወዝ ከነበረበት 21,492 ብር ወደ 39,000 ብር እንዲያድግ መወሰኑን የሲቪል ሰርቪስ ኮሚሽን መግለጫ ያስረዳል። በከፍተኛው ደመወዝ ላይ የተደረገው የ11,500 ብር ጭማሪ በደመወዝ እርከኑ መጨረሻ ላይ ያሉ ሰራተኞች ደመወዛቸው በ80.4% መጨመሩን ያመላክታል። ይህ ማሻሻያ በዝቅተኛ የመንግስት ሰራተኛ ደመወዝ ላይ ያደረገው 26% ጭማሪ ነው። 4760 ብር የነበረው ዝቅተኛ የመንግስት ደመወዝ ከፍ የተደረገው 6000 ብር ነው። በባለፈው ማሻሻያ የ76.4% ጭማሪ የተደረገበት የመጀመሪያ ዲግሪ ያላቸው የመንግስት ሰራተኞች ዝቅተኛ ደመወዝ አሁን የ65.7% እድገት አሳይቷል። በአዲሱ ማሻሻያ መሰረት ባለዲግሪ የመንግስት ሰራተኞች ደመወዝ ከ6940 ብር ወደ 11500 ብር ከፍ ተደርጓል። ከሲቪል ሰርቪስ ውጭ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደመወዝም ማሻሻያ እንደሚደረግበት መግለጫው ላይ ተጠቅሷል። የሲቪል ሰርቪስ ኮሚሽን መግለጫ እንደሚያስረዳው ይህ ማሻሻያ የተደረገው ከሐምሌ 2016 ዓ.ም ጀምሮ ተግባራዊ መሆን ከጀመረው የኢኮኖሚ ሪፎርም የተገኙ ውጤቶች ቶችና ትሩፋቶች ደመወዝተኛ ሰራተኞችን በሌሎች ዘርፎች እንዳሉ ዜጎች ተጠቃሚ እንዲሆኑ ስላላደረጋቸው ነው። ሪፎርሙን ተከትሎ አርሶ አደሮችና አርብቶ አደሮች፣ የቢዝነስ አንቀሳቃሾችና በግል ክፍለ ኢኮኖሚ የተሰማሩ የተለያዩ የማህበረሰብ ክፍሎች የገቢ ሁኔታ እየጨመረ መምጣቱን መግለጫው ጠቅሷል። ነገር ግን የቋሚ ደመወዝተኞችን በተለይም የመንግስት ሰራተኞች ገቢ በተገቢው መጠን ሊጨምር አልቻለም ሲልም ጭማሪ ያስፈለገበትን ምክንያት ገልጿል። በመንግስት ሰራተኞች ላይ ያለውን የኑሮ ጫና በአንድ ጊዜ በሚደረግ የደመወዝ ማሻሻያ ሊቀርፈው እንደማይቻል እንደሚገነዘብ የገለጸው ኮሚሽኑ ሌሎች ማሻሻያዎችን ተግባራዊ እንደሚሆኑም አስታውቋል። የመንግስት ሰራተኞች ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦቶችንና የጤና መድህን ሽፋኖችን ጨምሮ የተለያዩ መፍትሄዎች ይወሰዳሉ ብሏል። መንግስት ከአዲሱ ዓመት ጀምሮ ተግባራዊ እንደሚደረግ የገለጸው ማሻሻያ ከ160 ቢሊዮን ብር በላይ ተጨማሪ በጀት እንደሚጠይቅ በሲቪል ሰርቪስ ኮሚሽን መግለጫ ላይ ሰፍሯል። ለዚህ የደሞዝ ማሻሻያ ያስፈለገው ተጨማሪ በጀት ከጥቅምት ጀምሮ ተግባራዊ የሆነውን ማሻሻያ ከጠየቀው 91 ቢሊዮን ብር ተጨማሪ በጀት በ69 ቢሊዮን ብር የሚበልጥ ነው። የፌዴራል መንግስት የባለፈው ደሞዝ ማሻሻያ ተግባራዊ ያደረገው የ582 ቢሊዮን ብር ተጨማሪ በጀት በማጽደቅ ነው። አዲሱን ማሻሻያ ተግባራዊ ለማድረግ የሚያስችል ተጨማሪ በጀት ለሕዝብ ተወካዮች ምክር ቤት ይቀርብ እንደሆነ አልተገለጸም። የሱዳን ጦር ነዋሪዎችን እስከ ሞት ድረስ እያሰቃየ መሆኑን አንድ የሰብአዊ መብት ተሟጋች ድርጅት አስታውቋል። The Emergency Lawyers የተባለ ታዋቂ የሱዳን ሰብአዊ መብት ተሟጋች ቡድን የሀገሪቱ ጦርና የጸጥታ ኃይሎች ነዋሪዎችን እስከ ሞት ድረስ እያሰቃዩና የግድያ ወንጀሎችን እየቀሰቀሱ ነው ሲል ወንጅሏል። ተሟጋች ቡድኑ በዋና ከተማዋ ካርቱም በመቶዎች የሚቆጠሩ ሰዎች መታሰራቸውን ገልጿል። ሁኔታው በጣም በከፋባቸው አጋጣሚዎችም አንዳንድ ታሳሪዎች ስቅይት እንደተፈጸመባቸው በሚያስረዳ መልክ ሞተው እንደተገኙ አስታውቀዋል። የሱዳን ጦር መጋቢት ላይ ከተማዋን ከፈጥኖ ደራሽ ኃይል እጅ በማውጣት መልሶ ይዟል። ሁለቱ ተዋጊዎች እያካሄዱት ባለው 2 ዓመት የደፈነ የእርስ በርስ ጦርነት በ10 ሺዎች የሚቆጠሩ ሰዎች ተገድለዋል። ተሟጓቹ የጠበቆች ቡድን ጦርነቱ ከጀመረበት ጊዜ አንስቶ በሱዳን ጦርና በፈጥኖ ደራሽ ኃይሉ የተፈጸሙ አሰቃቂ ድርጊቶችን ሲሰንድ ቆይቷል። The Emergency Lawyers በኤክስ ገጹ ባወጣው መግለጫ የሚፈጸሙ ጥሰቶች ላይ አደገኛ ጭማሪ እንደተስተዋለ ገልጿል። አንዳንድ እስረኞች በዘፈቀደ ተይዘው ወደ ትላልቅ ማቆያ ማዕከላት መወሰዳቸውንም ቡድኑ ተናግሯል። የታሳሪዎቹ ዕጣ ፈንታ ኢሰብአዊ በሆኑ ሁኔታዎች ውስጥ መቆየት፣ በጣም መሰረታዊ የፍትህ መስፈርቶች በማያሟሉና በጸጥታ ኤጀንሲዎች በሚካሄዱ የፍርድ ቤት ሂደቶች ማለፍ ወይም በመጥፎ ጤና ውስጥ መለቀቅ ነው ሲል በመግለጫው አስፍሯል። በጣም በከፋ ሁኔታ አንዳንዶች ከተገደሉ በኋላ ወይም በስቃይ ምክንያት ሞተዋል ከተባለ በኋላ ተገኝተዋል ሲልም አክሏል። ዜጎች ላይ ስቃይን መፈጸም በቀድሞ የሱዳን ፕሬዝዳንት ኦማር አልበሺር የጭቆና አገዛዝ ወቅትም የተለመደ ነበር። የአሁኑ ጦርነት ከጀመረ አንስቶም ፈጥኖ ደራሽ ኃይሉ እስረኞች ላይ በደል ሲፈጽምና ሲገድል ተስተውሏል። የተባበሩት መንግስታት ለሱዳን ያቋቋመው ገለልተኛ ዓለም አቀፍ የእውነት ፍለጋ ተልዕኮ መጋቢት ላይ እንዳስታወቀው ሁለቱም ወገኖች የዘፈቀደ እስር እንዲሁም በታሳሪዎች ላይ ስቅይትና በደል በስፋት እንደሚፈጽሙ አስታውቆ ነበር። ተልዕኮ ፈጥኖ ደራሽ ኃይሉና የሀገሪቱ ጦር መድፈርና ሌሎች የወሲብ ጥቃቶችን፣ የዘፈቀደ እስርና ማጎርን እንዲሁም ስቅይትንና እንግልትን ተጠቅመዋል ሲልም ከሷል። በዓለም ላይ እጅግ የከፋውን የሰብአዊ ቀውስ ያስከተለው የሱዳን የእርስ በርስ ጦርነት 12 ሚሊዮን ሰዎች ከቤታቸው እንዲፈናቀሉና በአንዳንድ የሀገሪቱ ክፍሎች ረሃብ እንዲከሰት ምክንያት ሆኗል። ባለፈው ሳምንት ድንበር የለሽ የሐኪሞች ቡድን የተባለው የሕክምና በጎ አድራጎት ድርጅት ጦርነቱ ሀገሪቱ ለዓመታት አይተው በማታውቀው መልኩ የከፋ የኮሌራ ወረርሽኝ እንዲከሰት ማድረጉን ገልጿል። ባለፈው ዓመት ብቻ 100,000 ገደማ ሰዎች በበሽታው የተያዙ ሲሆን 2470 ሰዎች ደግሞ ሕይወታቸው አልፏል። በዋይት ሀውስ ፕሬዝዳንት ዜሌንስኪን ለመቀበል እየተዘጋጁ ያሉት ትራምፕ ዩክሬን የኔቶ አባል እንደማትሆን ተናግረዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬን ፕሬዝዳንት ከፈለገ ከሩሲያ ጋር የሚደረገው ጦርነት መቋጨት እንደሚችል፣ በሚደረሰው የሰላም ስምምነት አማካኝነት ግን ዩክሬን ወደ ኔቶ እንደማትገባ ተናግረዋል። ትራምፕ የዩክሬኑን ፕሬዝዳንት ቮሎዲሚር ዜሌንስኪን በዋይት ሀውስ ከመቀበላቸው ጥቂት ሰዓታት ቀደም ብለው ባስተላለፉት መልእክት ሞስኮ ከ8 ዓመት በፊት እንደ አውሮፓውያን አቆጣጠር በ2014 በህገወጥ መንገድ ቆርጣ የወሰደችውን የክሬሚያ የባህር ሰርጥ መሬት መመለስ አይቻልም ብለዋል። ትራምፕ ይህንን የተናገሩት በአላስካ ከሩሲያው መሪ ቭላዲሚር ፑቲን ጋር ያደረጉትን ስብሰባ ተከትሎ ነው። ይህ ስብሰባ የአሜሪካው ፕሬዝዳንት ሲቀርቡ የነበሩትን የተኩስ አቁም ጥያቄ በመተው በምትኩ ዘላቂ የሰላም ስምምነት እንዲደረግ ጥሪ እንዲያቀርቡ ያደረገ ነው። ዜሌንስኪ አንድ ምሽት ወደ አሜሪካ ከገቡ በኋላ ዩክሬን ውጤታማ የደህንነት ዋስትና እንድታገኝ አጋር ሀገራት በድጋሚ ጥሪ አቅርበዋል። አንድ የአሜሪካ ልዑክ እሁድ ዕለት እንደተናገሩት ፑቲን ለዩክሬን የኔቶ አይነት የደህንነት ስምምነት ሊኖር እንደሚችል ተስማምቷል። የሩሲያ ፕሬዝዳንት ፑቲን ዩክሬንና የአሜሪካን የወታደራዊ ጥምረት እንዳይቀላቀል በተከታታይ ሲቃወም ቆይቷል። ትራምፕ እሁድ ምሽት ትሩዝ ሶሻል በተባለው የማህበራዊ ሚዲያ ባሰፈሩ ጽሑፍ የዩክሬን ፕሬዝዳንት ዜሌንስኪ ከሩሲያ ጋር የሚደረገው ጦርነት ወዲያውኑን ማቆም ይችላል ወይም ደግሞ ውጊያውን መቀጠል ይችላሉ ብለዋል። እንዴት እንደተጀመረ አስታውሱ። ኦባማ ከ12 ዓመት በፊት አንድ ጥይት ሳይተኮስ የሰጠውን ክራይሚያን መመለስ አይቻልም። ዩክሬንም ወደ ኔቶ መግባትም አትችልም። አንዳንድ ነገሮች በጭራሽ አይለወጡም ሲልም አክለዋል። ትራምፕ ጥር ላይ ወደ ስልጣን ከመመለሳቸው በፊት የኔቶ ሀገራት ኪየቭ አባል ለመሆን የጀመረችውንና የማይቀለበስ መንገድ ሲሉ የገለጹትን ሂደት በተመለከተ ስምምነት ላይ ደርሰው ነበር። የኔቶ ዋና ጸሐፊ ማርክ ሩተ ከዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር እና የአውሮፓ መሪዎች ጋር በመሆን የዩክሬን ወደፊት እጣ ፈንታ ላይ ለመወያየት ሰኞ በዋሽንግተን ዜሌንስኪን ይቀላቀላሉ። በተጨማሪም የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን፣ የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ የጀርመን ቻንስለር ፍሬድሪክ ሜርስ፣ የፊንላንድ ፕሬዝዳንት አሌክሳንደር ስተብ እና የአውሮፓ ኮሚሽን ፕሬዝዳንት ኡርሱላ ቮን ዴር ሌየን ይሳተፋሉ። ትራምፕ ከቆይታ በኋላ ባሰፈሩት ሌላ ጽሑፍ ነገ በዋይት ሀውስ ትልቅ ቀን ነው። በአንድ ጊዜ ብዙ የአውሮፓ መሪዎች በጭራሽ ተቀብለን አናውቅም። እሱን ማስተናገድ ለእኔ ታላቅ ክብር ነው ብለዋል። ዜሌንስኪ በበኩላቸው በማህበራዊ ሚዲያ ገጻቸው በለጠፉት ጽሑፍ ትራምፕ ላቀረቡላቸው ግብዣ አመስጋኝ እንደሆኑ ገልጸዋል። ሁላችንም ይህን ጦርነት በፍጥነትና በአስተማማኝ ሁኔታ ለማቆም ጠንካራ ፍላጎት አለን ሲሉም ጽፈዋል። ከዩክሬን አጋሮች የሚጠበቀውን ውጤታማ የደህንነት ዋስትና አስፈላጊነት ላይ አጽንኦት በመስጠትም ከዓመታት በፊት እንደነበረው አይደለም፣ በ1994 ዩክሬን የደህንነት ዋስትናዎች በሚል ተሰጥቷት ነበር፣ ነገር ግን አልሰራም ሲሉ ፍላጎታቸውን ገልጸዋል።